ኢትዮጵያውያን የጊዜ ቀመር 2001 ዓመተ ምህረት በክቡር ኃይለ ብርሃን ዜናና አልታየ አየለ ሳላ ሐሳብ አመንጪነት የወላይታን ሕዝብ እንዲወክል የወላይታ ዲቻ እግር ኳስ ክለብ ተመሰረተ። ከከተማ ተሳትፎ ጀምሮ ወደ ውድድር የገባው የወላይታ ዲቻ የወንዶች እግር ኳስ ክለብ ከጅምሩ የገጠሙትን ውጣ ውረዶች አልፎ 2005 ዓመተ ምህረት የኢትዮጵያ ፕሪምየር ሊግን ተቀላቀለ። ከምስረታው አንስቶ የደጋፊዎቹን ቀልብ መግዛት የቻለው ወላይታ ድቻ በሊጉ አስፈሪነቱን ለመገንባት ጊዜ አልወሰደበትም። ልምድ ያላቸውን የአገራችንን ክለቦች በማሸነፍ በቀላሉ ስሙን መትከል ቻለ።
ወላይታ ዲቻ asawu zammaanida xoona paray ashiiqite sheleeshshanawu shokka shokka gi kaafanawu
ከወቅቱ የወላይታ ዲቻ አሰልጣኝ መሳይ ተፈሪ ጋር በርካታ ድሎችን ማሳካት ቻለ። የወላይታ ዲቻ እግር ኳስ ክለብ ለወላይታ ሕዝብና ለደጋፊዎቹ የማይደራደሩበት፣ ዋጋ የሚከፍሉለት፣ በዝናብ፣ በፀሐይ፣ በውርጭና በቀን በሌሊት በየስቴዲየሞች እየተገኙ የሚደግፉት ብርቅዬ ክለባቸው ነው። 2010 ዓመተ ምህረት ለወላይታ ዲቻ እግር ኳስ ክለብ የተለየ ዓመት ነበር። ወትሮውንም በአገራችን እግር ኳስ ዝነኛ እየሆነ የመጣው ወላይታ ድቻ በ international መድረክ በካፍ ኮንፌዴሬሽን ዋንጫ ሶስት ክለቦችን በደርሶ መልስ በመግጠም ለሀገራችን ክለቦች ከባድ የሚመስለውን ገድል ፈጸመ። ይባስ ብሎ በአሰልጣኝ ዘነበ ፍስሐ እየተመራ የግብፁን ኃያል ክለብ ዛማሌክን በደርሶ መልስ ማሸነፍ ቻለ። በካፍ ኮንፌዴሬሽን ዋንጫ ዛማሞቶ፣ ያንግ አፍሪካና ዛማሌክ በወቅቱ በ international መድረክ ወላይታ ዲቻን የገጠሙ ሶስቱ ክለቦች ነበሩ። በ2010 ዓመተ ምህረት የካፍ ኮንፌዴሬሽን የጥሎ ማለፍ ዋንጫ ውድድርን የተዋወቀው ወላይታ ድቻ ለዳግም ተሳትፎ ተደጋጋሚ ሙከራዎችን ማድረጉን ቀጠለ። በ2016 ዓመተ ምህረት ለካፍ ኮንፌዴሬሽን ተሳትፎ በመጨረሻ ጨዋታ ኢትዮጵያ ቡናን አስተናግዶ ግልጽ በሆኑ የዳኝነት ችግሮችና አወዛጋቢ ውሳኔዎች ውድድሩ ላይ ሳይሳተፍ ቀረ። በ2017 ዓመተ ምህረት የውድድር ዘመን በኢትዮጵያ ፕሪምየር ሊግና በኢትዮጵያ ጥሎ ማለፍ ጨዋታ እጅግ የተለየ አቋሙን ማሳየት የቻለው ወላይታ ድቻ አሁን ላይ በየስቴዲየሞቹ የበርካታ ደጋፊዎቹን ዝማሬና ብርታት ባያገኝም አስገራሚ የውድድር ጊዜን ማሳለፍ ቻለ። አሁን በርካታት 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 ባያገኝም አስገራሚ የውድድር ጊዜን ማሳለፍ ቻለ። አሁን በርካታ